ጥያቄውን ያቀረቡት የምክር ቤት አባል አሁን አልገቡም፣ ግን ጥያቄው የሁላችንም ስለሆነ ከሱ ጀምራለሁ። የሀገራችን ኢትዮጵያ የቁልቁለት ጉዞ ሁለት አንኳር ሚስጥሮች ቂምና ሌብነት ናቸው። ቂመኝነትና ሌብነት። ቂመኝነቱ በመንግስታት መካከል ብቻ አይደለም፣ በፓርቲዎች መካከል ብቻ አይደለም። የአንድ ብልጽግና አባል የሆነ ሚኒስቴር አንስተን ሌላ የብልጽግና አባል የሆነ ሚኒስቴር ብንተካ የመጀመሪያ ስራው ቀድሞ የነበረው ሚኒስቴር ስም ማጥፋትና ማፍረስ ነው። የመጀመሪያ ስራው አንድ ዞን ተቀይሮ ሲመጣ የመጀመሪያ ስራው ቀድሞ የነበሩት ስራዎች መበተን ነው። ቂመኝነት አፍራሽ፣ በጎደሎ እየሞሉ መሄድ ሳይሆን ማፍረስ። ቂም እንኳን ለሀገር ለግለሰብ አይጠቅምም፣ ጎጂ ነው። ሌብነት ደግሞ ከዛ የባሰ ካንሰር ነው። ኢትዮጵያ ምኗ ይሰረቃል? ምን አላትና ይሰረቃል? በነገራችን ላይ መኩራት የሚያስችሉ በጣም በርካታ ነገሮች እንዳለን ሁሉ በጣም የሚያሳፍረው ግን የኢትዮጵያ GDP የአጠቃላይ ሀብት ብዙ ግለሰቦች ትላልቆቹ አይደሉም፣ በአፍሪካ ውስጥ ካሉ ግለሰቦች ያንሳል። በነገራችን ላይ ናይጄሪያ በአመት ኤክስፖርት የምታደርገው ሀብት የኢትዮጵያ አጠቃላይ GDP ያክላል። ከዚህ ነው እንግዲህ ሰው የሚሰርቀው። ስርቆት እንደ ወንዝ ነው። ወንዝ አንድ ግለሰብ ያን ወንዝ ለመሻገር ቢሞክር ማለፊያ መንገዱ ዋና መቻል ነው። በአንድ ሀገር ውስጥ በአንድ ስርዓት ውስጥ አንድ ግለሰብ አልሰርቅም ቢል ልክ እንደ አንድ ዋና እንደሚችል ግለሰብ ነው። ወደደም ጠላም ውሃውን ይነካዋል። ወደደም ጠላም በውሃ ውስጥ ማለፍ አለበት፣ ግን አይሞትም። ብዙዎች የሚወዳቸው ወዳጆቹ እንኳ ቢሆኑ ማሻገር አይችልም፣ ብቻውን መዋኘት የሚችለው። ግለሰቦች ካልሰረቁ ዋና እንደሚችል እና ወንዝ እንደሚሻገር ግለሰብ ብቻ ይወሰዳል። ምናልባት በርከት ሰብሰብ ብለው በ group 10፣ 15፣ 20 ሰዎች አንሰርቅም፣ ጥዩፍ ነው፣ ኃጢአት ነው፣ ነውር ነው ብሎ ቢወስኑ ደግሞ ጀልባ ሰርቶ 10፣ 15 ሰው ቀዝፎ እንደሚሻገረው ማለት ነው። እንደ ግለሰቡ አይበሰብስም፣ ይሻላል። ብቻውንም አይጓዝም፣ ቤተሰብ ሊሆን ይችላል። ግን ለሀገር ይህም ትርጉም የለውም። ለሀገር ድልድይ መስራት ነው። እግረኛውም እንዲጓዝ፣ ባለመኪናውም እንዲጓዝ፣ አዛውንቶች እንዲጓዙ፣ ህፃናት እንዲሻገሩ፣ ውሃውን ከማየት ባሻገር ሳይፈቅዱ እንዳይነኩ የሚያደርገው ወንዙ ላይ ድልድይ መስራት ነው እንጂ ዋና መቻል አይደለም፣ በጀልባ መሻገር አይደለም። ኢትዮጵያ ውስጥ ሌብነት የሚጠየፉ ግለሰቦች እዚህም እዚያም አሉ። አሁን አሉ። ብዙዎቹን አመራሮች ስለምንከታተል ሌብነትን የሚጠየፉ ሰዎች ጥቂቶች የግል ዋናተኞች ማየት ጀምረናል። ይሄን ወደ ቡድንና ወደ ሀገር ለማሻገር መጀመሪያ ጀልባ ሰርተን የተወሰኑ ግሩፖች የምንሻገር፣ ቀጥለን ደግሞ ድልድይ ሰርተን ሁሉም ዜጋ የሚያልፍበትን መንገድ መፍጠር ያስፈልጋል። አለበለዚያ አደግን አላደግን ሌብነት ካለ ዋጋ የለውም፣ ሽንቁር ቀዳዳ ስለሆነ። የተንዛዛ አሰራር ጉቦ ሰጪን ይፈጥራል። ጉቦ ሰጭ ጉቦ ተቀባይ ይፈጥራል። ጉቦ ተቀባይ የተንዛዛ አሰራር ይፈጥራል። Vicious circle ነው፣ አንወጣው። ጉቦኞች፣ ሌቦች ባሉበት ሀገር ውስጥ ስለ ኢኮኖሚ እድገት ብቻ ሳይሆን አብሮ መኖርም አስቸጋሪ ነው። በነገራችን ላይ ከጥያቄ ጋር ትስስር ባይኖረውም TPLF ጋር በነበረን ውጊያ፣ ወደዚህ በነበረን ውጊያ የብዙ ወታደሮች ኮማንደሮቻችን፣ ብርጌድ አዛዦች፣ ጦር አዛዦች account እየጠየቁ ብር ይልኩ ነበር። አንድ የሌብነት ላይ ስትበላሽ ውጊያ ውስጥ ትጠቀምበታለህ። አሁንም TPLF ኦች የእኛ ጀነራሎች account ይጠይቃሉ ብር ለመላክ። ዛሬ የእኛም ጀነራሎች አካውንቶች ይታያል፣ የእነሱም transaction ያው እዚህ ባሏቸው ሰዎች ስለሚያደርጉት ይታያል። ወግድ የሚሉ ግለሰቦች አሉ፣ ይቻል ይሆን ወይ የሚሉ ሰዎችም አሉ። ስለዚህ ዋና እየዋኙ የሚሻገሩ ሰዎች ኢትዮጵያ ውስጥ እዚህም እዚያም እየታዩ ነው።
ሌብነቱ ግን ቅጥ የለውም። ድሮ እናቶቻችን ሳንቲም ሱቅ ቤት ተልከን ስንመለስ መልሱን ጉበን ላይ ያስቀምጣሉ። ጉበን ማለት የበሩ ላይኛው ክፍል ብዙም ጭቃው ስለማይሸፍነው እየቀደዱ ያስቀምጣሉ። ክፉ ክፉ ልጆች በርጩማ ላይ ይወጡና ከጉበን ላይ 10 ሳንቲም 15 ሳንቲም ይወስዳሉ። ይሄ ችግር ኢትዮጵያ ውስጥ በስፋት አለ። ትክክለኛ concern ነው ፕሮፌሰር ያነሱት። ካልተረባረብን ያጠፋናል። የሚያሳዝነው ነገር ግን በተደጋጋሚ እንዳልኩት ሌቦች ሀብት አከማችተው ሳይበሉት እንደሚሞቱ እያየን፣ ሌቦች ሀብት አከማችተው ልጆቻቸውን ከሐሺሽ መታደግ እንደማይችሉ እያየን አሁን እንሰርቃለን። ሌቦች ልነግራችሁ የምፈልገው ነገር ብር ታከማቻላችሁ እንጂ አትበሉትም። አፍሪካ ላይ ያከማቸ የትኛውም ሌባ አልበላውም፣ ሌላው ነው ሲሳይ የሆነው። የኛዎቹ ግን ችግሩ ውስኪ እንደ ውሃ የሚጠጣ አሺሽ የሚያንቆረቁር ልጆች ያሉት ሌቦቹ ቤት ውስጥ ነው፣ ያልተገባ ሀብት ስለሆነ። አሁን የህጉ ምናምን ትተን ስለ ራሳችሁ ቤተሰብ ስትሉ እጃችሁን ከሌብነት መጠበቅ ያስፈልጋል። በእኛ በኩል ergonomics ያልነው የተከበሩ የምክር ቤት ጠያቂው ብቻ ሳይሆን ሁላችሁም እንደምታውቁት በፌዴራል መንግስት ደረጃ ሁሉም መስሪያ ቤት አፍርሰን ለማደስ ሞክረናል። የአፈ ጉባኤውን ቢሮ እንኳን አሁን አይቼው ቅናት አድሮብኛል። ሁሉም ቦታ ቆሻሻ ነገር ማጥፋት ተሞክሯል። ለምን? ቆሻሻ ነገር ማየት፣ ቆሻሻ ነገር መስማት ያው ጭንቅላት ያየውና የሰማውን process ስለሚያደርግ የሚያውልን አጓጉል ቦታ ስለሆነ ከምናየው ነገር በራሱ ለውጥ ስለሚያስፈልግ አብዛኛው የፌዴራል መስሪያ ቤት ergonomics ብቻ ሳይሆን ICT ም ጀምረዋል። Service በዛ ለመስጠት ሙከራዎች አሉ። እነዚህ ጉዳዮች ብልሹ አሰራርን ለመታደግ ያግዛሉ። ነገር ግን attitude ላይ ካልሰራ፣ ሌብነት አስቀያሚ ነገር እንደሆነ ካላወቅን ዋጋ የለውም። ኢትዮጵያ ውስጥ ሀብታም የለም እንደምታውቁት፣ ሀብታም የሚመስሉ ግለሰቦች ናቸው ያሉት። እነዚህ ግለሰቦች የመጀመሪያ ስራቸው ባለስልጣንን ሌባ ማድረግ ነው። የመጀመሪያ ስራቸው ባለስልጣንን ሌባ በማድረግ ማዘዝ የሚፈልጉ ግለሰቦች ኢትዮጵያ ውስጥ አሉ። እነዚህን በጋራ መዋጋት ጥሩ ነው፣ መጥፎ ስለሆነ እንዲሁ መገልገል አለባቸው፣ እንዲሁ መታገዝ አለባቸው። በገንዘብ ልውውጥ ከሆነ ግን የትም አይወስደንም። ለዚህ attitude ላይ የምንሰራው ስራ፣ ህግ ላይ የምንሰራው ስራ እንደተጠበቀ ሆኖ የምርመራ ጋዜጠኝነት በስፋት ይጀመራል። ኢቲቪ፣ ፋና እያንዳንዱን መስሪያ ቤት እያንዳንዱን ኮንትራት እየበረበሩ ማውጣት ይጀምራሉ። ይሄን ማስቆም የሚሞክር ማንኛውም ባለስልጣን ጊዜ አልፎበታል፣ አይቻልም። አሁን ስራችሁን ግልጥ አድርጋችሁ መስራት ነው የሚታይ ነገር። ሚዲያ መጥቶ ሲጎረጉር ማንም ማስቆም አይችልም። ይጀመራል በቅርቡ። ህዝቡ እያንዳንዱን ሰው እንዲህ ላይ በጅምላም ሌቦች መባል የለብንም። ሌቦቹ ሌባ ይባሉ፣ የሚሰራ ሰው ደግሞ ሰርቷል፣ በዛ ደረጃ መከበር አለበት። ይሄን በሚዲያ እንጀምራለን። ሁለተኛ ግምገማ ጀምረናል። ከዞን እና ከወረዳ ጋር የተነሳውን ግምገማ ብልጽግና በስፋት ጀምሯል። ብዙ ማስተካከያዎች እንደሚደረጉ ይጠበቃል። እና ሌብነቱ በጣም ትልቅ ነቀርሳ ነው። እንኳን በ normal ኡ ስራ በውጊያም ሌብነት ልምምድ ሆኗል ኢትዮጵያ ውስጥ በሚገርም ሁኔታ። ልንጋደል ልንተኳኮስ ቆመን ብር የምንላላክ ከሆነ ምን ያክል ችግር እንደሆነ አስቡት። እና አደገኛ በሽታ ነው። አደገኛ በሽታ ነው። በጋራ ተዋግተን መልክ ማስያዝ ይኖርብናል። ከዚሁ ጋር ተያይዞ የመንግስት መዋቅርና ሪፎርም በሚመለከት ላይ ብቻ ነው ሪፎርሙ፣ ታች የለም፣ ታች አሁንም ከ TPLF ለውጥ የለውም ለተባለው እኔ እጠራጠራለሁ። ላይ መቀየሩን እጠራጠራለሁ። ላይ ተቀይረን ከሆነ ትልቅ ድል ነው። ታችኛው ቀሶ ይደርሳል፣ ችግር የለውም። ግን አይመስለኝም። አልተቀየርንም። ገና ነን። ገና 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 ብዙ ይቀረናል። እኛ ግን ሪፎርም ጊዜ ይጠይቃል። የኮሪያ ሪፎርም ከ40 እስከ 50 ዓመት ወስዷል። Overnight የሚሳካ ነገር አይደለም። አንድ ነገር ተቋም መቀየር በጣም ከባድ ነገር ነው። ብልሹ ተቋምን መቀየር በቀላል ምሳሌ ለመገንዘብ አንድ የአካላችን ክፍል ውጫዊ በሆነ ነገር ጥቃት ሲደርስበት ራሱን ለመከላከልና ለማዳን ከሚወስደው ሂደት ጋር ማያያዝ የተቋምን ለውጥ ለመገንዘብ ያግዛል። እጄን ቢላዋ ቢቆርጠኝ እና ደም መድማት ቢጀምር የመጀመሪያው የ system ኤ ስራ፣ የመጀመሪያው ስራ ደም በማርጋት አንደኛ ደሜ እንዳይፈስ መከላከል፣ ሁለተኛ ከውጭ ባዕድ ነገሮች ወደ አካሌ እንዳይገቡ መከላከል ነው። ደም የሚረጋበት ዋናው ሚስጥር ፍሳሽ ለማቆም ከውጭም ተዋሲያን እንዳይገቡ ለመከላከል ነው።
ከዚያ በኋላ አይቆምም። የገቡ ምናልባት ሲቀደድ የገቡ አካላት ደግሞ ካሉ ውስጥ ያሉ ወታደሮች ውጊያ ያካሂዳሉ። ባዕዳን ነገሮችን ተዋግተው ይገላሉ። ከዚያም ለመንከባከብ አዳዲስ tissue ዎች ይፈጥራሉ። ይሄ ሁሉ process ካለፈ በኋላ እንደተቆረጠው size ሳምንትም 2 ሳምንትም 3 ሳምንትም ማገገሚያ ጊዜ ካልተገኘ በስተቀረ ደም ስለረጋ፣ ከውጭ አዳዲስ ቫይረሶች ስላልገቡ ወይም ስለተወጉ፣ tissue ስለፈጠርን ብቻ ቁስሉ አሁን ቆስሎ አሁን ደህና መሆን አይችልም። ለማገገም ጊዜ ይፈልጋል። የተቋሞቻችን ነገር እንደዚሁ ነው። ጊዜ ይፈልጋል። እንዲሁ የሚሆን አይደለም። ለእኔ ተስፋ የሚሰጠኝ ነገር አንደኛ ሌሊት የሚሰሩ ኢትዮጵያውያን ማየት መጀመሪያ፣ ፓውዛ እያበሩ ግንባታ የሚገነቡ ሰዎች እናንተ ታያላችሁ አታዩም አላውቅም። በጣም ይገርመኛል። 2 ሰዓትና 3 ሰዓት እንቅስቃሴ የሌለበት ሀገር አሁን ፓውዛ እየበራ ህዳሴ ስትሄዱ፣ ኮይሻ ስትሄዱ እኮ ተአምር ነው። ኢትዮጵያውያን ወጣት ሴትና ወንድ ልጆች እንዴት እንደሚሯወጡ ማየት። ህዳሴ ደግሞ ሩቅ ነው መንገድ፣ በተለይም የአዲስ አበባ መንገድ አቶ ሞገስ የሚባል ሰው የሚመራው ቢሮ እና ሰራተኞቹ ሌሊት በፓውዛ ይሰራሉ። ይሄ አዲስ ልምምድ ነው። በእንጦጦ አይቼዋለሁ፣ በቦሌ መንገድ አይቼዋለሁ። ጠዋት ጠዋት 11 ሰዓት ተኩል 12 ሰዓት ብትነሱ ሴቶች እናቶች በዛ ሰዓት ቁጥጥር ያለ አይመስለኝም፣ መንገድ በታማኝነት ይጠርጋሉ። ምንም እንኳን እኛ በኋላ ያሻን ብንጥልበትም ሌሊት ተነስተው ይጠርጋሉ። ይሄ ቀላል ልምምድ አይደለም። ግብርና ላይ የኤክስቴንሽን ሙያተኞች፣ ሕክምና ላይ ኮቪድ ጋር ተያይዞ የሕክምና ሙያተኞች የሚያደርጉት ነገር የሚገርም ነው። አንድ ሰው እንጦጦ randomly ሲሄድ ተለቅ ያሉ ሰው፣ ሸበቶ ሰው ላስቲክ ይዘው እንጦጦን በእግራቸው እየሄዱ ቆሻሻ ይጠርጋሉ። ጠየቅኩ ማን ናቸው ብዬ፣ volunteer ናቸው፣ ዜጋ ናቸው። ጊዜያቸውን አልባሌ ቦታ ፌስቡክ ላይ ከማጠፋ በሳምንት አንድ ቀን ሄጄ እንጦጦን ባጸዳ ያሉ የገባቸው ሰው ናቸው። ይሄን ማስፋት ያስፈልጋል። ለምሳሌ አዲስ አበባ ላይ 100 high school አለ ብለን እናስብ። 100 high school አንዳንድ ቀን ለማጽዳት ከተማውንም ይሁን እንጦጦንም ይሁን ሸገር ለማጽዳት ቢወስን፣ ለምሳሌ እንጦጦን ቢወስኑ 100 ቀን ከተጸዳ በአመት ውስጥ 365 ቀን ነው ያለው። በ3 ቀን አንዴ እንጦጦ ይጸዳል ማለት ነው። ሰው በነፃ ማጽዳትን ካልለመደ ከፍለኸውም አይሰራም፣ ሌባ ነው የሚሆነው። በነፃ ማገልገል መለመድ አለበት። ይህን ደግሞ የተከበረው ምክር ቤት ተማሪዎች ብቻ ሳይሆን ራሱም አርአያ በመሆን ማሳየት ያስፈልጋልና በመንግስት መዋቅር ውስጥ ያለው ችግር ጊዜ ወሳጅ አታካች ነገር እንደሆነ ማየት ጥሩ ነው። ሁለተኛው ግን TPLF ጋር አንድ አይነት አይመስለኝም። ምክንያቱም ብዙዎቹ TPLF ን አያውቁም እኮ። ከዞን በታች አንድም ሰው ከዚህ ቀደም ዞን የመራ ሰው የለም። አዲስ ነው። በደማችን ውስጥ የ TPLF አስተሳሰብ ከሌለ በስተቀር በልምምድ የላቸውም። አዳዲሶች ናቸው። ሌብነት ሊኖር ይችላል፣ አገልጋይ አለመሆን ሊኖር ይችላል፣ ጥፋት ሊኖር ይችላል። ግን exactly ከዛ ጊዜ ጋር የሚወዳደር አይመስለኝም። ያም ሆኖ ግምገማ እያደረግን እያጠራን እያስተካከልን እንሄዳለን። በዚህ ቢታይ እና ጊዜ እንደሚወስድ ከኛም በኋላ ቀጣይ ትውልድ ፈተና እንዳለበት ማሰብ አስፈላጊ ነው። Institution መፍጠር ቀላል ነገር ስላልሆነ ከእስረኞች መፍታት ጋር ተያይዞ የተነሳው ጥያቄ በመጀመሪያ እጅግ ደስ ያለኝን ነገር ለማንሳት የተከበሩ አቶ ክርስቲያን፣ ከዚህ ቀደም እዚህ ምክር ቤት ውስጥ እንዴት እስረኛ አይፈታም ብለን እንጨቃጨቅ ነበር። እኔም ምክር ቤት አባል ሆኜ ስለነበር ነው። ይገርመኛል ለውጡ ከየትኛው extreme የት እንደሄደ ሳስበው። ታስታውሱ ከሆነ አስቸኳይ ጊዜ አዋጅ የነበራችሁ ታውቃላችሁ። በኢህአዴግ ዘመን ለማጸደቅ ከምክር ቤት በፊት 4፣ 5፣ 10 ስብሰባ አድርገን ማጽደቅ ብለን አሁን ደግሞ ማንሳት ችግር ሆነ። It's a big change። አስቸኳይ ጊዜ አዋጅ ለማንሳት መንግስት ፓርላማውን challenge የሚያደርግበት፣ እስረኛም ተፈቶ challenge የሚደረግበት ዘመን በራሱ ጥሩ ነው። በቂ አይደለም፣ ስራ ይፈልጋል፣ ግን በራሱ ጥሩ ነገር። ይሄ እንደ ትልቅ ለውጥ እና እንደ ደስታ ነው የምወስደው። ነገር ግን ጉዳዩን በሚመለከት በተደጋጋሚ ያነሳሁት ቢሆንም አሁንም ተጨማሪ በተነሳው መንገድ ለመግለጽ፣ አንደኛ ጠላቶቻችን በቀየሱልን መንገድ መጓዝ አሸናፊ አያደርገንም። ጠላቶች trap ያዘጋጁልናል። እዛ ውስጥ እየገባን መያዝ የለብንም። እኛ ለድል የሚያበቃንን መንገድ መቀየስ አለብን። ሁለተኛ የተከበረው ምክር ቤትና ሰፊው የኢትዮጵያ ሕዝብ ቢያደርገው የምመርጠው ነገር እኔ የተከበረው አፈ ጉባኤን ውሃቸውን ወስጄ ወይም ትርፍ ቃል ተናግሬያቸው ወይም 1 ብር ሰርቄባቸው ይቅርታ መጠየቅ ጥሩ ነገር ነው። ነገር ግን እኔ የምመክራችሁ በድላችሁ ይቅርታ ከምትጠይቁ ተበድላችሁ ይቅርታ የምትሰጡ መሆን የተሻለ ነው፣ የተሻለ ነው። እኛ የሞራል ልዕልና አለን። እናፈርሳቸዋለን፣ እንገላቸዋለን፣ እናጠፋቸዋለን ላሉ ሰዎች ምህረት መስጠታችን የሞራል ልዕልና ይሰጠናል፣ ጉዳት የለውም። ትንሽ ልባችንን ሰፋ አድርገን ማየት ጠቃሚ ነው። ሁለተኛው እንድናስተውል የምንፈልገው ነገር ተፈጥሮ ነው። ሁላችሁም እንደምታውቁት ለሁላችንም ሁለት አይን ተሰጥቶናል። ግን ቆም ብላችሁ ብታስቡ ሁለት አይን ለምን በፊት ለፊት ተሰጠን? አንደኛው አይን ከግንባራችን፣ አንደኛው አይን ከኋላ መሆን ነበረበት። ከፊትም ከኋላም እያየን መሄድ እንድንችል ማለት ነው። እግዚአብሔር ሁለት አድርጎ ሲያበቃ ሁለቱንም ፊት ለፊት ለምን አስቀመጠው ብለን መጠየቅ አስፈላጊ ነው። አንዱ አይን ከኋላ አንዱ አይን ከፊት ቢሆን ኖሮ 50% ወደፊት 50% ወደ ኋላ ስለሆነ ሁልጊዜ ባለበት ሂድ ይሆን ነበር ማለት ነው። ለውጥ የለም። Forward looking ስለሚያስፈልግ ነው። ምንም እንኳን blind spot አልፎ አልፎ ማየት አስፈላጊ ቢሆንም፣ ለመማር አልፎ አልፎ ማየት አስፈላጊ ቢሆንም፣ እንደ institution እንደ ሀገር ግን ወደፊት እያየን መጓዝ ያስፈልጋል። ወደፊት የሚያዩ ሰዎች ደግሞ ከኋላ የሚማሩ እንኳ ቢሆኑ ሙሉ በሙሉ ኋላ ውስጥ አይኖሩም። Memory ላይ የ definition ችግር አለ። Memory ማለት የዛሬ ዓመት የሆነውን እንዳለ ማስታወስ ማለት አይደለም። የዛሬ 100 ዓመት የነበረውን እንዳለ ማስታወስ ማለት አይደለም። Memory ማለት ትናንት ከነበረው መልካሙን ነገር extract አድርጎ ነገን construct ማድረግ ማለት ነው። ትናንት ከነበረው መልካሙን ነገር ወስዶ ነገን መስራት ነው እንጂ ትናንት በነበረው መጥፎ ነገር ውስጥ መኖር አይደለም። የኢትዮጵያ ፖለቲከኞች አንድ ችግር አለባቸው። ኢትዮጵያን በሚመለከት ኢትዮጵያ በመሳፍንት ጊዜ ኖራለች። ኢትዮጵያ በ kingdom በነገስታት ተገዝታለች። ኢትዮጵያ በ revolutionary ተገዝታለች። ኢትዮጵያ አሁን ያላት ቆዳ ሰፍቶ ጠቦ ያውቃል። አሁን ያለው population ሰፍቶ ጠቦ ያውቃል። በዚህ ምክንያት ኢትዮጵያ የሚል ስም መጠቀም የለብንም ብለው የሚያስቡ ወይም ኢትዮጵያ የሚለውን ስም መጠቀም የሚቸገሩ ሰዎች አሉ። እነዚህ ሰዎች ቀላል የሆነ ምሳሌ፣ ቀላል የሆነ እይታ በማየት አመለካከታቸውን ማስተካከል ይችላሉ። ይሄ ምንድን ነው? እኔ አሁን ያለኝ ተክለሰውነት፣ አሁን ያለኝ እውቀት፣ አሁን ያለኝ ንግግር ሳይኖረኝ አንድ ዓመቴ ላይ እየዳሁ በእጅና በእግሬ በምጓዝበት ወቅት ስሜ አብይ ነበር። ከ3-4 ዓመት በኋላ ደግሞ በእግሬ መጓዝ ስጀምርም አብይ ነበርኩ። ትምህርት ቤት ሲሄድም አብይ ነበርኩ። ሳገባ ስወልድም ዛሬም አብይ ነኝ። እኔ ማደጌና ማነሴ አብይ መሆኔን አይቀይረውም። የኢትዮጵያ size መስፋት መጥበቡ ኢትዮጵያ የሚለውን ስም አይቀይረውም። መሳፍንት የሚግዛው ንጉስ ኢትዮጵያ ኢትዮጵያ ነች። ይሄ ቀላል ነገር የሚያስቸግራቸው ሰዎች ከትናንትና ውስጥ መልካም ነገር extract ማድረግ የሚቸገሩ ናቸው። እውነት ነው የኢትዮጵያ population 100 ሚሊዮን አልነበረም። እውነት ነው የኢትዮጵያ የፓርላማ ንግግር ይሄ አልነበረም። እውነት ነው በጣም በርካታ fact ኦች አሉ ወደኋላ። ያ ግን ኢትዮጵያዊ መሆናችን አይቀይረውም። በ size፣ በ population፣ በ political አስተዳደር፣ በነበረን governance ስርዓት ምክንያት ስማችንን መቀየር ሳይሆን አሁን ላለው size fit የሆነ ማንነት መፍጠር ነው። ይሄ ደግሞ የሁሉም ሀገር experience ነው። አሜሪካም፣ እንግሊዝም፣ ጀርመን የትም ብትሄዱ ታሪክ አላቸው። ጠበው ሰፍተው ያውቃሉ። ወደኛ ጉዳይ ሲመጣ እኛ እስረኞች የፈታነው ለሶስት ጉዳይ ነው። አንድ፣ ዘላቂ ሰላም ለማምጣት፣ ዘላቂ ሰላም የጋራ ቤት ለመስራት ስለሚያግዝ። ሁለት፣ የታሳሪዎቹ ሁለንተናዊ ሁኔታን ታሳቢ ያደረገ ሁሉ እስረኛ አልተፈታም። የተፈቱ ሰዎች ሁኔታቸውን ከግምት ያስገባል። ሶስተኛ፣ ያገኘነውን ድል ለማጽናት ነው። ድል ማጽናት በጣም ትርጉም ያለው ጉዳይ ስለሆነ ለምንድን ነው ያደረግነው? ይሄ ጦርነት አደገኛ ነገር እንደሆነ ከዓለምም ከራሳችንም ተምረናል። በዓለም ላይ ባለፉት 3400 ዓመታት በተደረገ ጥናት 3400 ዓመታት ውስጥ ዓለም 14500 ውጊያዎች አካሂዳለች። 14500 ውጊያዎች። እዚህ ውስጥ 3.4 ቢሊዮን ሰው ሞቷል። ባለፉት 3400 ዓመታት የዓለም ሕዝብ ከጦርነት ውጪ እፎይታ አግኝቶ የኖረው 268 ዓመት ብቻ ነው። 8%። 92% ጦርነት ነው። ታዲያ ዓለም ከራሱ ታሪክ ካልተማረ ከምን ይማራል?
3.4 ቢሊዮን ሰው ሞቶብን ከ3000 ዓመት ውስጥ 268 ዓመት ብቻ እፎይታ አግኝተን the rest አንዴዛ አንዴዚህ አንዴዛ ውጊያ ውስጥ ኖረን ጥቅምና ጉዳቱን አመዛዝነን ትምህርት መውሰድ ካልቻል ከምን እንማራለን? 2015።